Hi ሶል፣ እንዴት ነህ? ሳራ ነኝ። ሳሪ ቆንጆ። እንዴ እንደውም ኪስ ወፍራም ባይሆን ከሞቶ ውሻ አትለይም ያልኩ። አዎ፣ እንዴት ነህ? እንዴ ቆይ ለምንድን ነው ይቅርታዬን እንኳን ሳይሰማ ጆሮዬ ላይ ዘጋብኝ?
ምናልባት የወደድሽው መስለሽ ለገንዘቡ እንደቀረብሽው ስላወቀ ነው።
ይኸው ሰለሞን ብቻ እኮ አይደለም፣ ሲራክ፣ ሰይፉ፣ ስንታየው። ኦ ምናልባት ስማቸው በ S ስለሚጀምር ነው።
No፣ ሁሉንም ለገንዘባቸው ስለቀረብሻቸው ነው።
Anyways S ቤትን ጨርሻለሁ። T ቤት ደግሞ ልጅ ታምራት።
Okay፣ እኔ ወደ ስራ ልሄድ ነው። የምትፈልጊው ነገር አለ?
ቆይ ቆይ ሀዊ፣ አንዴ ስልክሽን ስጪኝ።
ለምን?
ስልኬ ካርድ ጨረሰብኝ እና ብር transfer ላድርግ።
No።
እሺ ገዝተሽ ላኪልኝ።
ሳሪ፣ ካርድ ከፈለግሽ ወጥተሽ ግዢ። እሺ?
ሀዊ please። በቃ የቀሩኝ 8 9 ወንዶች ብቻ ናቸው።
ቻው የኔ ቆንጆ። ደህና አደራችሁ።
ምን ፈልገሽ ነው በጠዋቱ እያክለፈለፍሽ አስመጣሽኝ?
ለእኔ አይደለም ለሳራ ነው። ከቶሚ ጋር break up ካደረገች ጀምሮ እንዳዘነች ናት።
እና ምን ችግር አለው? እማናውቃቸው 60 ቶሚዎች አሏት።
ዋናው ነጥብ አሁን ex ኦቿ ጋር በሙሉ እየደወለች ነበረ። አሁን ካርድ ጨርሳለች። እኔ ደግሞ አሁን ወደ ስራ ልሄድ ነው። እዚህ ወደ በኋላ ሄዳችሁ cheer up እንድታደርጓት ነበር።
እኔ cheer up አድርጋታለሁ።
ያው ፈቃደኛ ሰው አገኘሽ።
ነው መጀመሪያ ለምን ለቤቢ እንዳልተነገረ ያወቅሽ?
ምን ሳሪን ደብሯት ነው ለእኔ የማይነገረኝ?
ምናልባት ይህን አጋጣሚ ተጠቅማ advantage እንዳትወስድባት ይሆናል። ትክክል ነኝ?
ጓደኛዬ ስሽ ጎረቤቶቼም እንደ መጥፎ ሰው ነው የምታስቡ? በጣም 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 ነው የማዝነው። እኔ ግን እንደናንተ አይደለሁም። መሳሳታችሁን ሄጄ pray ማድረግ እፈልጋለሁ።
Proof።
መሳሳታችሁን ሄጄ prove ለማድረግ ዛሬ ፀሐይ ሳትጠልቅ ሳራን cheer up አደርጋታለሁ።
እንዴት ነው እኔ ሳምንቱ ሙሉ ሞክሬ ያልተሳካልኝ አንተ ሄደህ cheer up የምታደርጋት?
ሀዊ፣ በህይወቴ በጣም ብዙ እርግጠኛ ያልሆንኩባቸው ነገሮች አሉ። ሴትን ልጅ ማስደሰት ግን የተካንኩበት ነው።
Alright, ቻው።
የመጀመሪያውን 3 ቀን ከልቤ ወድጄው ነበር ብላ ስቅስቅ ብላ ታለቅሳለች። ከዛ ሳራ እራሷ ለጥቅም እንደቀረበቻቸው ሲያውቁ የተለዩት ወንዶች ጋር እየደወለች ይቅርታ ትጠይቃለች። የሞባይል ካርዷ ሲያልቅ ወይኔ ደህየው ያለ ቶሚ ሰው የለም፣ ያለ ቶሚ ወንድ የለም ብላ ስቅስቅ ብላ እንደ አዲስ ታለቅሳለች። ከዛም ከቤት ያለ መውጣት አድማ ትይዛለች። ተሳሳትኩ?
ለትምህርት ያለ አትኩሮት እንደዚህ ቢሆን የት በደረስክ።
ሳራን የሚያስደስታት ከሆነ አሁኑኑ ተመልሼ እገባለሁ። አቡዬ፣ ከዚህ በኋላ ሳራ ምንድን ነው የምታደርገው?
ከዚህ በኋላ ምንም የምታደርገው ነገር የለም። እኛ በደንብ cheer up ስናደርጋት break up ማድረጓን ረስታ ከቤት ትወጣለች።
Up up up፣ በጣም up በዛ አቡዬ። ካልተሳካላችሁስ?
ካልተሳካልን ደግሞ አንድ ወንድ ይደውልላትና ከቤት ትወጣለች። ከዛ በንጋታው ጠዋት ስናገኛት break up ማድረጉን ረስተዋለች። የሚሳካለት ይመስላል።
ለቁም ነገር ቢሆን አይሳካለትም እልሽ ነበር። ጉዳዩ ሴት ሲሆን ግን የማይፈነቅለው ድንጋይ የለም።
እሺ አቡዬ፣ ዘመቻ ሳራን ማስደሰት የሚጀመረው በአንቺ ነው። ከቤት ያለ መውጣት አቋሟን ማወቅ ስላለብን እቤት ትሄጂና ከቤት ይዘሻት ለመውጣት ትሞክሪያለሽ።
ሳለክ መልሱ ልነግርህ እችላለሁ። አልወጣም ነው የምትለው።
እኮ አሁን ማወቅ ያለብን የት እንዳለች ብቻ ነው።
ቤቷ ነች የት ትሆናለች?
አቡዬ ስነግርሽ ስሚኝ። ሂጂና የሆነ የምትፈልገውን ነገር እንዳገኝሽላት ወይንም ደግሞ የእሷን እርዳታ እንደምትፈልጊ ንገሪያትና ከቤት ይዘሻት ለመውጣት ሞክሪ። እሺ እጅን አውጥተህ ነበር
Hey sorry፣
የስልክ ካርድ ይዘሻል?
አልያዝኩኝም። ታች አብረሽኝ ከሆነሽ ግን እገዛልሻለሁ።
ደብሮኛል፣ መውጣት አልፈልግም።
እንደውም እዚህ ለምን ከሚደብርሽ ካፌ እኔ ጋር ስራ አታግዥኝም? ዛሬ እንደውም አስተናጋጆቹ አልመጡም።
እና ይሄ ችግር መሆኑ ነው? Period ሽ ባይመጣ አብረሽኝ ክሊኒክ ሂጂ ልትይኝ ነው?
እሜቲቱ ፍቅር ከያዘሽ ከሰውየው ሳይሆን ከኪሱ ነው። ይሄ ደብሮኛል አዝኛለሁ የሚል mood ከምታሳይ እንደለመድሽው አንዱ ጋር ደውዪና ሄደሽ ኪሱን አውልቂ።
ምን ለማለት ፈልገሽ ነው? እኔም እኮ ሰው ነኝ፣ ፍቅር ይዘኛል።
እንኳን ፍቅር ኮረንቲ አይዝሽ።
እኔ ሲይዘኝ ይሰማኛል። አንቺ አለሽ አይደል እንዴ?
እኔ ምን ዝም ብለሽ አፍሽን ባከፍቺ ጥሩ ነው። እሺ ይሄን የአንድ ሚሊዮነር እኔ ካፌ ከሚስቱ ጋር ጣልቶ ቁጭ ብሏል ብዬ ብልሽ ቀሚስሽን ገልበሽ ነበር የምትወጪው።
አንቺ ቤት አይደለም ሚሊዮነር 100 ብር የያዘ ሰው አይመጣም። እሺ 100 ብር ያለው ሰው አይገባም። እሺ
እና እኔ 100 ብር የለኝም።
አይ እርሶን አይደለም፣
ምን ነው የኔ እናት፣ ምንድን ነው እንደዚህ የሚያደርግሽ?
ብቻዬን መሆን ፈልጌ እየመጡ ይበጠብጡኛል።
ተይ እንጂ ደጅ ደጅ ለለመደ ሰው ቤት መታሰሩ ጥሩ ነው።
ምንድን ነው አንተ ደግሞ የምትለኝ? አንተም ተልከህ ነው እንዴ የመጣኸው?
ለእኔ ለምን እንዳይ ብለሽ አመቱን ሙሉ ሳትወጪ መኖር ትችያለሽ። ለግቢውም ሰላም ይኖራል። እንደውም አንድ ነገር ልንገርሽ፣ ለምን መኝታ ቤትሽ ገብተሽ ከውስጥ ቆልፈሽ አንድ አራት በረኪና ድርግም አድርገሽ ብትጠጪ ለዘላለሙ ማንም ሳይበጠብጥሽ እኛም ሳንበጠበጥ እንኖራለን።
ምን?
አይዞሽ፣ እኔ አባትሽ ደግሞ አከራይሽን አነጋግረውና ሳሎንሽን በአርማታ ግጥም አድርጌ ሞላዋለሁ። ያኔ መቃብርሽ ይሆናል። ውይ ውይ፣ ልታለቅሽ ነው? የምታለቅሽ ትመስያለሽ። አስተዳደግሽ እኮ ነው። የማይመቱ ልጅ ሲቆጡት ያለቅሳል የሚባለውን ተረት ሰምተሽዋል? አይ እንደው ለአንድ ቀን አባቷ ብሆን ኖሮ እኔ ነበርኩ የማውቀው። ልጅቷ ምን ሆናለች ዛሬ?
Guys፣ ከዘመቻው ሳራ ማስደሰት ወጥቼበታለሁ።
እንዴ? ለምን?
ምክንያቱም period ኤ ቢቀር እንኳን አብራኝ ሆስፒታል እንደማትሄድ ነገረችኝ። እንዴ ለአጽናናት በመኮር ትመነቀርብኛለች እንዴ?
ምንድን ነው ያለችው?
Period ቢቀር ክሊኒክ አብራኝ
ምን እንዳለች ሰምቻለሁ።
ዛሬ ምንድን ነው ነገሩ?
ጋሽ እንዴ
እችን ስራ ናት አይደለም በየቤቱ እየተዟዟረች ነገር የምተነኩሰው።
አቡዬ አይደለችም።
ያቺ ኮኳዋ ምን ሆና ነው እንዲህ መዓቱን የጫነባት?
ከ boyfriend ዷ ጋር በመጣላት አዝና ነው ጋሽ ምንዴ።
ኧረ የምታወልቀው ኪስ ጠፋና የኛ ያለበት ልታወልቅ። እኔ ምንዳይ አይደለሁም፣ ምንዳይ አይደለሁም።
እሺ ጋሽ እንዴ ይህ ሰውዬው እንደው ምን እያደረክ ነው?
ምን እያደረኩ ይመስላል?
እየተኛ።
ታዲያ ካወክ ለምን ትጠይቀኛለህ? ቤቢሻ፣ ይሄ መላቅጡ የጠፋው ስትራቴጂ እንደማይሰራ ለሁላችንም ግልጽ ነው።
ተሳስተሃል። አሁን ሁለተኛውን step መከተል ነው። አንተ ትሄድና
ወዴት ወዴት? ሲጀመር አቡዬ መላክ ስህተት ነበር። አንተ ሄደህ ቢሆን ኖሮ ሌላው ቢቀር ልፈነክትህ ስታባረር ከቤቷ ትወጣ ነበር።
ቴዲማን አቡዬና ሳራ መጣላታቸው በጣም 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 አሪፍ ነገር ነው።
Baby፣ በአንተ አስተሳሰብ የአዳም በለስም መብላትም ጥሩ ነገር ነው ማለት ነው።
ቴዲማን apple ምን ያህል እንደሚጣፍጥ ርዕስ አታስቀይረኝ። እኔ ልልህ የፈለግኩት ሳራ ከቤት አልወጣም ያለችው ነገሯ በአቡዬ ነገር መዘባረቅ ተበላሽቶ ወደ ንዴት ተቀይሯል።
እና እኔ ቴድሮስ ምን በወጣኝ ነው አቡዬ በለኮሰችው እሳት የምጠበሰው?
ማን ተጠበሳለ? ሄደህ ውሃ አርከፍክፈህ አብርደው ነው የተባልከው። ስለዚህ ወረቀትና እርሳስ ይዘህ ሄደህ ደሳለሽ ማለት ብቻ ነው የሚጠበቅብህ።
ልሳልሽ baby ረሳሁት። ናቲ የማየውን ነገር ስትናገረው ምን ነበር የሚል?
እዛው በጠበል።
አዎ፣ አሁን እያልከኝ ያለው ነገር የማይሆን ነገር ነው። ስለዚህ መልሴ ምን ይመስላል?
No, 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 no ቴዲ ማን፣ ይህ በትክክል ሊሆን የሚችል ነገር ነው። እመነኝ። ሴቶች ተናደውም ተደስተውም ፎቶ መነሳት ይወዳሉ። ስለዚህ አንተ ያቺ አስማት የሆነች የፖርቹጋል ስዕል ችሎታን ተጠቅመህ Portrait pirate ያው ነው።
Portrait።
በእናትህ ዋናው ነገር ልሳልሽ ብላት። በዛ ላይ አንተ ሰዓሊ እንደነበርክ ስለማታውቅ በአንዴ እሺ ነው የምትል።
እዛው በጸበል።
አሁን ብዬ አሁን አስታውሼ በእናትህ ለእኔ ስትል እሺ በለኝ። ቴዲማን በቁም ነገር እኔ ሳራን ከልቤ ነው የወደድኳት።
ኧረ እባክህ።
በእናትህ አሁን አታስለምነኝ። ጓደኝነታችን እዚህ ድረስ። ስንት ጊዜ ነው እኔ አንተ ለምትፈልጋቸው ቺኮች የሆነ ነገር ማድረግ ስትፈልግም አድርግ ስትለኝ ማድረግ።
አንተ ወይቷን ወይ ጓደኛዋን ፈልገህ እንጂ እስኪ ለእኔ ብለህ ምንድን ነው ያደረግነው?
ወይኔ ናቲ፣ ወይኔ ናቲ፣ እኔ ልታሰርልህ እኔ ክርችም ልበልልህ ናቲ ቢሆን ይሄኔ ብን ብሎ ሄዶ ይሄኔ መጥቷል ሳልጨርስ።
አሜን።
ስንት ጊዜ ነው እኔ ለስጋ ወንድም ስዕል እየሳለ ቀለም ሲያልቅበት ሲልከኝ ብን ብዬ ሄጄ ሳይጨርስም እመጣለሁ። ስንት ጊዜ ነው ቺኮች ጋር እየደወልኩ ምግብ የምጋብዘው? ስንት ጊዜ ነው ቶሎ ብዬ
ወይ baby ጨቀጨከኝ። በቃ በእናትሽ እሺ እሄዳለሁ። በቃ
ጨርጨር አድርገህ ስጨርሳት እኔ ደግሞ እኔ ቤት እንሂድና በትልቁ ልሳልሽ ብለህ ከቤት ይዘህ ለመውጣት ሞክር። እመነኝ ቴዲ፣ ሴቶች በትልቁ መሳል ይወዳሉ። አላየህም ከተማው ላይ ቢልቦርድ ላይ ምናምን እያሉ በነፃ ቴዲማ መሬት መሬት ካየች በራሪ ነገሮች ሊላኩብህ ስለሚችሉ ተጠንቀቅ። የአያቴ ቅድመ አያቶቻችን ቆሌ ይከተል። ቴዲማን እንዳትሮጥ፣ ምንዳ እጅ ላይ እንዳትወድቅ። እግዚአብሔር ከአንተ ጋር ይሁን።
ሳራ
የለሁም።
የቀለድሽ መስሎኝ ነበር። እውነትም የለሽም።
ምን ፈለክ?
አይ ይህን አጋጣሚ እንዳረሽው ለማስታወሻ የሚሆን ነገር ከፈለግሽ እንድስልሽ ብዬ ነበር።
ያማል እንዴ? እንደዚህ ሆኜ ልሳልሽ ትለኛለህ?
አልሞከርኩም ማለት አይቻልም። ገባ ብለን እንጫወት እንዴ? Okay፣ የሚወረወር ነገር እየፈለግሽ ነው አይደል?
Hi ቴዲ፣ ከየት ነው?
Hi እባክሽ፣ ዘመቻ ሳራን ማስደሰት እየተሳካ አይደለም።
ዘመቻ?
ቤቢ ለ mission ኑ የሰጠው ስም ግን ስትራቴጂው እየሰራ አይደለም። አቡዬ ተናዳ ራሷን ከቡድኗ አግላለች። እኔም ደስ በሚል ሁኔታ ተባረሬያለሁ።
ጥሩ። ወይ ዋናው ነገር እሷ ብቻ ነው ለመሆኗ ነው።
እሺ ካለችሽ እስኪ ቤት ይዘሻት ሻይ አፍልቼ እጠብቃችኋለሁ።
እናንተ ቤተሰብ ውስጥ ሻይ ማፍላት የሚችል ሰው አለ? በጣም ነው የሚገርመው። ናቲ እኮ የቀለም ብሩሹን ከመቀቀል ውጭ ምንም ነገር ሲያደርግ አይታወቅም።
ያው የእናት ልጅ ነው ይባላል።
ቆይ ምን ለማድረግ ነበር የተላካችሁት?
ልሳልሽ ብዬ ከቤት እንዳስወጣት አቡዬ ምክንያት ፈጥራ ከቤት እንድትወጣ ለማድረግ ነበር። አንቺ ግን ልሞክር አልመክርሽም። ከበራሪ slipper ለጥቂት ነው ያመለጥኩት።
ሀዊ ምን ልትሰሪ መጣሽ?
እዚህ ስለምኖር ነዋ።
አቡዬና ቴዲ እየመጡ ሲበጠብጡኝ ስለነበረ ቤቢ ነው ስጠብቅ የነበረው። በዛ ላይ ስራ እንደምትይ ነው የማውቀው።
ሳራ፣ እነሱ እኮ አንቺን ሊያስደስቱሽ እየሞከሩ ነው። ቆይ ምን አይነት ጭንቅላት ነው ያለሽ? ሊጠይቅሽ የሚመጣ ሰው ላይ ሙቅ ውሃ ለመድፋት ተዘጋጅተሽ የምትጠብቂው?
ቤቴ ስለሆነ ነው። ሰው ማውራት ካልፈለጉኝ በጸጥታ የመቀመጥ መብት ያለኝ መስሎኝ።
ብቻሽን መሆን ከፈለግሽ ሄጄ እልሻለሁ።
እስኪ እጅ ረፍ። ለሀዊን ያፈላሁት።
አንተ ልጅ ግን ሀዊን ወዳታል አይደል?
ጥሩ ጎረቤት ለመሆን ልጅቷን መውደድ የለብኝም።
አይዞሽ ቴዲ፣ ፍቅር ኃጢአት አይደለም።
ልዩነቱን ታውቀዋለህ?
አይ ልልህ የፈለኩት ለምሳሌ አሁን እኔ ሳራ እመጣለሁ ብትለኝ አይደለም ሻይ ጠላ ጠምቅላት ነበር።
ፀጉርሽ ምን ሆኖ?
Freeze ማድረግ ፈልጌ።
ሳራ
ምን ያስቅሃል? ለአንተ የተፈላ ሙቅ ውሃ ነው እኔ ላይ የተደፋው።
ነግሬሽ ነበር።
ቆይ ከአቡዬ ካፌ ዶናት አዝዣለሁ።
ዶናት አዛችሁም አልሰማ መሰላችሁ?
ቆይ አንቺ ከዘመቻ ሳራ ማስደሰት ወጥቼበታለሁ አላልሽም?
ዶናት እንደሚኖረው አልነገራችሁኝም ነበር።
እና አሁን ሳራን ሄደሽ ይቅርታ ጠይቂያታለሽ?
ዶናቱን እንደማታባክኑት መጀመሪያ እርግጠኛ መሆን አለብኝ።
እንግዲህ ከበላም በኋላ በቀጥታ ወደ ዘመቻችን። ሁላችንም እስካሁን ያው ያላሰለሰ ጠንካራ ትግል ስናደርግ ቆይተናል። ሀዊ፣ ብዙ ጊዜ ሴቶች ጫማ መግዛት ያስደስታቸዋል አይደል?
ቦርሳ እና የራት ልብስም ይወዳሉ አይደለም?
ስለዚህ ሀዊ ሄደሽ ጫማ እንግዛ ቢያት።
አላደርገውም።
እሺ ሞሮኮ bath ልጋብዝሽ ቢያት። ፀጉር ቤት።
Baby፣ ከጅምሩ ለአንተ የታሰበ ውሃ ነው እኔ ላይ የተደፋው። ምንም ብትስለኝ አልሰማሁም።
እኔም ለዚህ ነው ይቅርታ ሀሳቡን የቀየርኩት።
No፣ አንቺማ ዶናት ልትበይ ነው።
ቢሆንም እኛ ዝም ብለን ነው የምንለፋው እንጂ ሳራ እንደሆነች ያገኘችው የእጇን ነው።
እኔ ሳራ ላይ አልፈርድባትም።
እንዴት?
ወንድ ልጅ ፍቅርን በገንዘብ እገዛለሁ ካለ የሳራ ማልቀስ ትክክል።
አንተ ያማል እንዴ? እንዴት እንዴት እንደሚያደርጋት አይተሃታል?
ከማየትም በላይ ተስቻለሁ።
Baby፣ እሺ እኛ ሞክረን ተጣልተናል። አንተ ምን ልታደርግ?
እንዴት ግን ጨክና ውሃ ደፋችብሽ?
Baby፣ ወሬ ለማስቀየር አትሞክር።
እሺ ሳራ ተናዳ ቀጥላ የምታገኘው ሰው ላይ ጉዳት ካደረሰች በኋላ ምንድን ነው ፈታ የሚያደርጋት?
Normally በራሷ ጊዜ ነው ፈታ የምትለው።
ትክክል። ስለዚህ ለሳራ የሚያስፈልጋት ሳራ ነች። ደህና ዋሉ። መጣሁ።
ያ አንተ ሌባ አገኘው አገኘው አገኘው።
ጋሽ ምንዴ፣ ጋሽ ምንዴ፣
አንተ ሌባ አገኘው። ከኔ ከምንዳይ ልታመልጥ?
ጋሽ ምንዴ እንዳይገሉኝ። እኔ ቤቢ ነኝ፣ ሌባ አይደለሁም።
ታዲያ ምንድን ነው የሚያሯሩጥህ? ለነገሩ ያው ነህ ኪስ አውልቅ። አንተ
ምን ሆነህ ነው?
እንዳይ
አፈር አበላ።
አዎ፣ ሁለት የጎድን አጥንቶቼ ሳይሰበሩ አይቀሩም። እንጂ አንቺ ደግሞ ይህን አናቴ ላይ ስበሪውና ሆስፒታል ሄጄ ልታከም እንጂ።
ሳሪ በፈጠረሽ ይዤሻለሁ፣ ቶሎ በይ። ዶሽ የሚል ድምፅ አሰሚኝ በእናትሽ ሳሪ።
Baby ናግባ።
ስማ ቴዲ፣ የስዕል ውድድር እንዳዘጋጅ ታዝዤ ነበር። የምታውቃቸው የናቲ ጓደኞች አሉ?
ብራል
100,000 ብር።
ምን አልሽ?
እና ሳራን ሄደህ ልደበድባት ነው?
ኧረ ሳራ የራሷ ጉዳይ ነው። እኔ መሳል ልጀምር።
አንተም ሰዓሊ ነህ እንዴ?
ናቲን ያስተማርኩት እኔ አይደለሁ እንዴ?
ኧረ
ታዲያ
እና ምን እየሆንክ ነው?
ባይ ይሄ ግራ የገባው ልጅ የለቀለቃቸውን አፈር የበሉ ስሎች ድምጥማጣቸውን አጥፍቼ አቡ ፈታ ብዬ መሳል ልጀምር። 100,000።
Cheers።
ታሰክረኝ እየሞከርክ ነው?
ለምን አሰክርሻለሁ?
ምክንያቱም ከዓመት በላይ አልጋ ውስጥ ልታስገባኝ ታስብ ስለነበረ።
ኦ ለካ እንደዛ ይመስላል። ነገር ግን ዛሬ እንዲሁ ዝም ብለሽ ፈታ እንድትይ ነው የፈለኩት።
እሺ አመንኩ እንበል። ግን ለምንድን ነው ካላጣው ሴትን ያስፈለግኩ?
ባልና ሚስት ከአንድ ወንዝ ይቀዳሉ ሲባል አልሰማሽ? ምነው አመመሽ እንዴ?
ትንሽ አንገቴን ጨመደደኝ። ቀን መጥፎ አስተኛኘት ተኝቼ ነበረ መሰለኝ።
በጣም እድለኛ ነሽ። አስማተኛ እጆች ናቸው ያሉ። ዙሪ ዙሪ።
እኔ የምለው ቤቢ ከሄደ ቆየ፣ የተሳካለት ይመስላል።
ሀው ቤቢም ብትሆኚ ሳራን ከማስደሰት በላይ ምን ለማድረግ ትሞክሪያለሽ?
አብሬያት ለመተኛት ቤቢ አውቆት ባያደርገውም ግን ሁኔታዎች ተመቻችተውለታል።
በጣም እንጂ።
ሶስታችንም ከሳራ ጋር ተጣልተናል።
በዚህ ላይ ወደ ሳራ ቤት ከሄደ ግማሽ ሰዓት አልፎታል።
እኛን እንዳገልግል ሲያስበላን ውሎ እሱ ብቻውን dessert ሊሆን። ተከተለኝ።
አገልግል dessert።
እንዴ እንዴ! እናቴን እናቴን እናቴን!
በህይወቴ አንተን የማደንቅበት ቀን የሚኖር አይመስለኝም ነበር። ግን ጥሩ masseur ነህ።
ይገርምሻል፣ የማሳጅ ጥበብን ለ7 ዓመት ያህል ኦክስፎርድ ዩኒቨርሲቲ ነው ያጠናሁት። ለምዶብኝ ነው። እባክሽ አንድ ማሳጅ ቤት ያላት chick ጠብሼ እሷ ነች ያስለመደች።
ታውቃለህ፣ ማሳጅ የሚያደርግ ጠብሼ አላውቅም። እንዴት ናቸው ግን?
ሴቶቹ በጣም አሪፎች ናቸው። የወንዶቹን አላውቅም።
እስቲ ሞክረውና አሳውቅሃለሁ።
ለምን እኔ እያለሁ
ሌላስ professional የሆንክበት ሙያ የለም?
ትጋት ማለቴ የአልጋ ላይ ጨዋታ።
እሱ እንኳን ከኔ የምትበልጥ አይመስለኝም።
ለምን ገብተን አንተያይም?
አየህ፣ ጥሩ ተጫዋች ብትሆን ኖሮ እንግባ አትለኝም ነበር።
እና እዚሁ
ሳራ ሊያሳስትሽ ነው።
ያማችኋል እንዴ? እስከ መጨረሻው ፈታ ላደርጋ ስል ትመጣላችሁ። ከ20 ደቂቃ በኋላ ብትመጡ ምን ትሆናላችሁ?
ምን ሆናችሁ ነው?
አንተ ጉደኛ! ከጅምሩ እንደዚህ advantage እንደምትይዝባት ስለታወቀ ነው እንድታውቂ ያልተፈለገው።
አንተ ጅባንጎን ልጅቷ ምን አድርጋ አድርገህ ብታባራት?
እሱ አይደለም እያባረረኝ የነበረው ቤቢ ነው። ሳስክሮ ሊያሳስታት እንደነበረ ደርሰንበት።
ማ እኔ እንዴ? እኔ አይደለሁ። ሳሪ ንገሪያቸው እንጂ።
አረ በሕግ አምላክ እሱ ሊያሳስተኝም ሊያሰክረኝም አልሞከረም። ስለ እውነቱ ከሆነ ዛሬ ከማናችሁም በላይ cheer up ያደረገኝ እሱ ነው።